አሁን ላይ በጀርመን እግር ኳስ እንዲሁም በዓለም አቀፍ እግር ኳስ ውስጥ ምርጥ ብቃታቸውን እያሳዩ ከሚገኙ ምርጥ ወጣት ተጫዋቾች መካከል ግንባር ቀደሙ ነው። በሜዳ ላይ ሁለገብ ሲሆን እንደ አጥቂ አማካኝ፣ የመስመር አጥቂ እንዲሁም ሀሰተኛ 9 ቁጥር ሆኖ መጫወት ይችላል። በ technical ብቃቱም የላቀ ሲሆን በሜዳ ላይ ያለው እርጋታና የፈጠራ ችሎታውም የሱ መታወቂያ ናቸው። ጀርመናዊ ታዳጊ ኮከብ ጀማል ሙሲያላ እንደ ዩሮፒያኑ የዘመን ቀመር February 26 2003 በጀርመን ስቱትጋርት ተወለደ። ሙሲያላ እስከ 7 ዓመቱ በጀርመን የቆየ ሲሆን በ7 ዓመቱም ወደ እንግሊዝ ከቤተሰቦቹ ጋር አመራ። በእንግሊዝም የሳውዝሃምፕተንን አካዳሚ የተቀላቀለ ሲሆን በዛም ለአንድ ዓመት አሳልፎ የምዕራብ ለንደኑን ክለብ ቼልሲ አካዳሚን በ2011 ተቀላቅሏል። በሰማያዎቹ ቤትም በአካዳሚው ጥሩ እንቅስቃሴን ያሳየ ሲሆን ተሰጥኦንም እያሳደገና እያጎለበተ መጥቷል። ተጫዋቹ የቼልሲ ከ18 ዓመት በታች ቡድን አባል የነበረ ሲሆን በሰማያዎቹ አካዳሚም 7 ዓመትን አሳልፎ ዳግም ወደ ጀርመን በመመለስ የባየር ሙኒክ ወጣት ቡድንን ተቀላቀለ። ተጫዋቹ በወጣት ቡድኑ ባሳየው አስደናቂ ብቃትም ወደ ዋናው ቡድን ያደገ ሲሆን ለባየር ሙኒክም የመጀመሪያ ጨዋታውን ሰኔ 22 2020 በቡንደስሊጋ ከፍራይቡርግ ጋር አድርጓል። ተጫዋቹ በቡንደስሊጋው ለባየር ሙኒክ በ17 ዓመት ከ115 ቀን የተጫወተ በእድሜ ትንሹ ተጫዋችም መሆን ችሏል። ምንም እንኳ በውድድሩ ላይ ምንም አይነት ተሳትፎ ባያደርግም ጀርመናዊ ታዳጊ የባየር ሙኒክ የ2019-2020 የአውሮፓ ሻምፒዮንስ ሊግን ያሸነፈው ቡድን አካል ነበር። በቀጣዩ ውድድር ዓመት በይበልጥ አቅሙን አጎልብቶ የመጣው ጀርመናዊ ኮከብ በ September 18 2020 ባየር ሙኒክ ሻልከን 8-0 ባሸነፈበት ጨዋታ ለባየር ሙኒክ በ17 ዓመት ከ205 ቀኑ የመጀመሪያ ግቡን ያስቆጠረ ሲሆን በዚህም የዮርክ ሳንታ ክሩዝን ሪከርድ መስበር ችሏል። November 3 ባየር ሙኒክ ከሜዳው ውጭ በአውሮፓ ሻምፒዮንስ ሊግ ሬድቡል ሳልዝበርግን 6-2 ባሸነፈበት ጨዋታ ተቀይሮ በመግባት የመጀመሪያ የሻምፒዮንስ ሊግ ጨዋታውን ማድረግ ችሏል። ታህሳስ 1 በሻምፒዮንስ ሊግ ከአትሌቲኮ ማድሪድ ጋር ከሜዳቸው ውጭ 1-1 በተለያዩበት ጨዋታ በ17 ዓመት ከ363 ቀኑ በአውሮፓ ሻምፒዮንስ ሊግ ውድድር ጎል ያስቆጠረ የባየር ሙኒክ በእድሜ ትንሹ ተጫዋች መሆን ችሏል። ሙሲያላ በባቫሪያኑ ቤት ጥሩ ተስፋ ማሳየቱን ተከትሎ March 5 ከባየር ሙኒክ ጋር እስከ 2026 ድረስ የሚያቆየውን የመጀመሪያ ፕሮፌሽናል ኮንትራት ተፈራረመ። ከጨዋታ ጨዋታ እንዲሁም በየ season ኑ ራሱን እያሻሻለና እያጎለበተ የመጣው ተጫዋቹ በባቫሪያኑ ቤት ወሳኝ ተጫዋች የሆነ ሲሆን አይተኬም እየሆነ መጥቷል። ባየር ሙኒክ በ2021/22 10ኛ ተከታታይ የቡንደስሊጋ ዋንጫውንም ሲያሳካ በቡድኑ ውስጥ ቁልፍ ሚናን ተወጥቷል። በ2022/23 የውድድር ዘመን ባቫሪያኑ ለቡንደስሊጋ ዋንጫ እስከ መጨረሻው ድረስ ሲፋለሙና ዶርትመንድ በመጨረሻው ጨዋታ ነጥብ ሲጥል ባየር ሙኒክ ኤፍሲ ኮሎኝን በሙሲያላ ሁለት ግቦች አሸንፎ ለ11ኛ ተከታታይ ጊዜ የቡንደስሊጋ ሻምፒዮን ሲሆን የቡድኑ ዋነኛ ተዋናይ ነበር። ተጫዋቹ በየጊዜው እያደገና ራሱን እያጎለበተ የመጣ ሲሆን በርካቶችም ተጫዋቹ በሚያሳየው ብቃት ለተጫዋቹ ያላቸውን አድናቆት ገልጸዋል። ምንም እንኳ ባቫሪያኑ ከ11 ተከታታይ ቡንደስሊጋ ድል በኋላ በ2023/24 የውድድር ዓመት በ72 ነጥብ ሶስተኛ ሆነው ቢጨርሱም ተጫዋቹ በሁሉም ውድድሮች 13 ግቦችን ማስቆጠር የቻለ ሲሆን በዲኤፍቢ ፖካል ሜንዝን 4-0 ሲያሸንፉ በተጫዋችነት ዘመኑ የመጀመሪያውን ሃትሪክ መስራት ችሏል። ጀማል ሙሲያላ ከ15 ዓመት በታች፣ ከ16 ዓመት በታች፣ ከ17 ዓመት በታች እንዲሁም ከ21 ዓመት በታች ለእንግሊዝ ብሔራዊ ቡድን መጫወት ችሏል። ሙሲያላ በ February 24 2021 ለጀርመን ለመጫወት መወሰኑን ያሳወቀ ሲሆን ለጀርመን ብሔራዊ ቡድን የመጀመሪያ ጨዋታውንም March 25 2021 አይስላንድን 3-0 ሲያሸንፉ በ79ኛው ደቂቃ ተቀይሮ በመግባት አድርጓል። ተጫዋቹ ጀርመንን በዩሮ 2020 እና በ2022 የኳታር ዓለም ዋንጫ መወከል የቻለ ሲሆን ሀገሩ ጀርመን ባዘጋጀችው ዩሮ 2024 አስደናቂ ብቃት ማስመልከትን የቻለ ሲሆን ጀርመን በሩብ ፍጻሜ በስፔን ተሸንፋ ከውድድሩ ብትወጣም በውድድሩ ባሳየው ብቃት ከበርካቶች አድናቆት ተችሮታል። ሙሲያላ በዘንድሮው የውድድር ዓመት ድንቅ ብቃቱን እያስመለከተ ሲሆን እንደ ማንቸስተር ሲቲ ያሉ ታላላቅ የአውሮፓ ክለቦች ተጫዋቹን ለማስፈረም ፍላጎት ቢያሳዩም ተጫዋቹ በባየር ሙኒክ እስከ 2030 ድረስ የሚያቆየውን አዲስ ኮንትራት ተፈራርሟል። ባቫሪያኑም ይህንን ወጣት ኮከብ ተጫዋች ለቀጣዮቹ ዓመታት በቤታቸው እንደሚያቆዩት ያረጋገጡ ሲሆን ለክለባቸው ስኬትም ወሳኝ ሚናን ይጫወታል ተብሎ ይጠበቃል። ባየር ሙኒክ የዘንድሮን የቡንደስሊጋ ዋንጫ ለማሳካት ቡንደስሊጋውን በአንደኝነት እየመሩ ሲሆን ጀርመናዊ ኮከቡም ክለቡ በሚያሳየው ድንቅ ግስጋሴ ውስጥ ቁልፍ ሚናን እየተወጣ ይገኛል። በዘንድሮ የውድድር ዓመትም በሁሉም ውድድሮች 16 ጎሎችን ሲያስቆጥር 8 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ሙሲያላ በአሁኑ ሰዓት እጅግ አስደናቂ ብቃታቸውን እያሳዩ ከሚገኙ ወጣት ተጫዋቾች መካከል ግንባር ቀደሙ ሲሆን ወደፊትም የዓለም እግር ኳስ ኮከብ እንደሚሆን በርካቶች መስክረውለታል። ውድ አድማጭ ተመልካቾቻችን፣ ለዛሬ ስለ ጀርመናዊ ወጣት ኮከብ ጀማል ሙሲያላ ያሰናደንላችሁ መሰናዶ ይህንን ይመስላል። በሌላ መሰናዶ እስከምንገናኝ ድረስ ቸር ሰንብቱን።